አሻም፣ እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ኮሎኔል ስምረት መድኃኔ የኢትዮጵያ አየር ኃይል የሶስተኛ ኮርስ የማዕረግ ተመራቂ ናቸው። ከስዊድን የተገዙትን የB-17 የጦር አውሮፕላኖች ወደ ኢትዮጵያ ይዘው ከመጡት ወጣት አብራሪዎችም አንዱ ነበሩ። ከኢምፔሪያል ኮሌጅ ለንደን ዩኒቨርሲቲ በ aeronautical engineering፣ በ Royal Air Force Technical College የ aircraft systems management፣ ከዚህ በተጨማሪም በእስራኤል የአየር ኃይል ተቋማትም ከፍተኛ ልምድ አግኝተዋል። በኢትዮጵያ አየር ኃይል በተለያዩ የኃላፊነት ደረጃዎች ከመስራታቸውን ባሻገር አየር ኃይሉን በመሳሪያ፣ በሰው ኃይል፣ በቴክኒክ በኩል ለማጠናከር በተደረገው ስራ ከፍተኛ አስተዋጽኦ ካበረከቱት ባለሙያዎች አንዱ ናቸው። ኮሎኔል ስምረት ወደ ኢትዮጵያ አየር መንገድ በመዛወር በሁለት አሜሪካዊ የአየር መንገዱ የስራ መሪዎች ስር በምክትልነት ከሰሩና Harvard Business School PMD ካገኙ በኋላ የኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ chief executive officer በመሆን አገልግለዋል። ኮሎኔል ስምረት የ African Airlines Association AFRAA Secretary General እንዲሁም የዓለም አቀፉ ድርጅት የሲታ የአየር ትራንስፖርት communication information technology መስሪያ ቤት በተለያየ ኃላፊነቶች ሰርተዋል። በዚህም በረጅም ጊዜ የአየር ትራንስፖርት ዘርፍ አገልግሎታቸው የተለያዩ ሽልማቶችን አግኝተዋል። ብዙዎች ኮሎኔል ስምረትን የሚያስታውሷቸው በታላቅ አክብሮት ነው። ብዙዎችም እንግዳችን እንዲሆኑ በተደጋጋሚ ሀሳብ ሰጥተውናል። ምንም እንኳን ዝግጅቱ በሰሜን አሜሪካ ከኢትዮጵያ Heritage Foundation ጋር በትብብር ልንሰራው ያቀድነው ቢሆንም ቃለ መጠይቁን አዲስ አበባ ላይ ብናደርገው ይሻላል ባሉት መሰረት ድልበር በሸገር ስቱዲዮ በተደጋጋሚ ተገናኝተን በሰፊው ተጨዋውተናል። በዚህም እጅግ ደስተኛ ነኝ። እናንተም እንደምትደሰቱበት አምናለሁ። የተከበራችሁ አድማጮቻችን፣ በአየር ኃይልም ይሁን በአየር ትራንስፖርት ዘርፍ እጅግ ከፍተኛ አስተዋጽኦ ካበረከቱት ባለሙያ ከኮሎኔል ስምረት መድኃኔ ጋር በሙያቸው እንዲሁም የሀገራችንን የየዘመኑን ትዝታቸውን ያጫወቱን እንደ ወዳጅ ነው። የዛሬውን ዝግጅት በሁለት ክፍል ግብዣ ከሙዚቃ ጋር አስማምተን እንዲህ አሰናድተነዋል። ይህ ቃለ መጠይቅ በሰሜን አሜሪካ Heritage Foundation እና በሸገር 102.1 ሬዲዮ በትብብር የተዘጋጀ ነው። እንደ ሁልጊዜውም ከእኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኮሎኔል ስምረት፣ እንግዲህ ስድስተኛ ጊዜ ደግሞ ዛሬ እንደዚሁ አድክም ያለው በጣም አመሰግናለሁ ስለመጡ። እርስዎ የኢትዮጵያ አየር መንገድ ብዙ የሕዝብ ቁጥር የያዙ ሀገሮችን ጃፓንን፣ ቻይናን፣ ህንድን እንደ ድልድይ ሆኖ በአፍሪካ በኩል ወደ ደቡባዊ አሜሪካ ክፍል ማገልገሉ ትልቅ ነገር ነው፣ የህዝብ ቁጥር ያለበት ነው፣ ይህን የትልቅ ውሳኔ ነው ብለዋል እርስዎ። እና እስከ ዛሬም ድረስ አሁን ዛሬ እኔ እንጃ በቀን አንድ ሶስት flight ሳይኖር ይቀራል ወደ ቻይና በቀን?
ኧረ ከ10 ይበልጣል። አዎ፣ ከ10 ይበልጣል። እንጂ አንድ 15 ሊሆን ይችላል፣ አላውቅም፣ ብቻ አልመረመርኩም እንጂ ቻይና አንድ ቦታ ብቻ አለ፣ አምስት ቦታ ነው የሚበሩት።
በጣም አይደለም። አዎ፣ ቤጂንግ ይሄዳሉ፣ ጓንዦ፣ አዎ፣ ብዙ ቦታ፣ አዎ፣ ብዙ ቦታ ይሄዳሉ።
በደንብ አልመረመርኩትም። ብዙ ነው ብዙ ነው። ከአሜሪካን 3 ጊዜ እጥፍ ነበር። አንድ ጊዜ በአምና አሜሪካን daily ስንሄድ አንድ ጊዜ 3 flight per day የዛሬ ስንት ዓመት አልፎታል።
አሁን ብዙ ነው።
አሁን በልጦታል። አሜሪካንም ሲጨምር ይሄኛው ይበልጥ ይጨምራል። ምክንያቱም ገበያው shift አደረገ፣ ወደ Far East ሄደ እና ደግሞ እነሱ ለአፍሪካም ለሌላም ሀገር ለዓለም በሙሉ የሚሸጡትና በዛ ምክንያት ትራፊኩ ከፍ ይላል።
አዎ።
እኛ ደግሞ አስቀድመን ስለነበርንና በተለይ አፍሪካ ውስጥ ኔትወርኩ የእኛ ስለሆነ ሌላ የሌለው ቅርቡ ነው። አሁን አውሮፓውያን ነበራቸው ፊት፣ ግን የሳቢናን ብትወስጂው እዛ ቢሄድ ሳቢና ወስዶ ብራስልስ አድርሶ ከብራስልስ የት ነው የሚሄደው? Flight ድሮ ቡሩንዲ፣ ሩዋንዳ ነበር እንጂ ጋና ወይም እንደዚህ ሌላ ቦታ አልነበረውም፣ የለውም። ያንን ደግሞ የሚያስችል ኔትወርክም አልዘረጉም፣ ገበያም አልነበረም። ስለዚህ አውሮፓውያን በአፍሪካ ገበያ ከኢትዮጵያ ጋር መወዳደር አልቻሉም። አንደኛ distance ኡ አጭር ነው። ሁለተኛ connection ኑ በጣም ቅርብ ነው፣ የአንድ ሰዓት ነው። ምንም ካልፈለግሽ ማድረግ የለበሽም። ሶስተኛ ደግሞ ይረክስላቸዋል overall ሲታሰብ እና በቀጥታ።
አዎ።
ስለዚህ ወደ ቻይና የሚበረው በረራም ሆነ ወደ ጃፓንም አሁን ከጀመርን በኋላ ወደ Far East ም ህንድም የእኛ ድጋፍ የኢትዮጵያ አየር መንገድን ያኖረው ያሳደገው የሚያሳድገውም ያን ጊዜ አይቻልም አይስረባም አይየለውም ሲባል የነበረው ኔትወርክ ያ subsidize ያደረግን አክራ እንሂድ subsidize ያደረግን እዚህ እሱ ነው አሁን ከሁሉ ይበልጥ አትራፊ ሆኖ ተገኘው።
አዎ። በጣም ይገርማል እኮ አንዳንድ ጊዜ ብቻ ወዴትም ተሄዶ ሲመጣ ምናልባት ወደ ኢትዮጵያ የሚገባው ቁጥር እኮ በጣም ትንሽ ነው።
በጣም
አብዛኛው ትራንዚት ነው የሚያደርገው እና አውሮፕላኑ ሙሉን መጥቶ ግን ወይ 10 ሰው ሊሆን ይችላል ወደዚህ የሚገባው እና ያሳያል።
አዎ ነው። ልክ ነሽ።
ይሄም ራሱ ምን አይነት ትራፊክ እንዳለ በዚህ በኩል እና
ግን ሞክረን ነበረ። ፊት ኢትዮጵያ ይመጣ ቱሪዝም ነበረ። ያው በቃ መጀመሪያ ደርግ ሲመጣ ወደቀ።
ገና ተነሳስቶ ነበረ።
ተነሳስቶ እንዴ ላሊበላና ይሄ አክሱም መስመር ላይ every hour on the hour እናደርጋለን ነው daily ያልደረስን ሶስት በ1964 ስመጣ ሁለት ነው ሶስት በረራ ነበረን ወደ ላሊበላ።
ወደ ላሊበላ። ይሄን route ኡን ይዞ historical route የሚባለው።
አንደኛው ሳምንት በሳምንት አንድ ጊዜ ላሊበላ ሄድና ጎንደር ደግሞ ሄደው እንደዚህ combine እንኳ አድርገን በሳምንት ሶስት ብንበር ትልቅ ነገር ነው ተብሎ እንበር ነበር። ኋላ የለም ቱሪዝም ይሄ ልንዘልቅ አንችልም። ስለዚህ አውሮፕላን ማረፊያው ነው የሚያስቸግረን፣ እሱ መስራት አለበት ምናምን ስንል መጨረሻ ላይ ባለው በ DC-3 እንሞክር ሲባል አሜሪካን እንኳ አንድ አሜሪካን ነበረ። ኋላ የሳውዲ ኃላፊ ሆኖ ሄዶ ነበረ። ሂልዝ እንለዋለን። የ flight operation ኃላፊ ነው። Staff ውስጥ ይቀመጣል። እኔ ላይ በመቀሌ ስምረት idea of daily flight, we are going to wait for every hour on the hour, like New York to Boston አላለም እንደ መቀለ ይል ነበር። መጨረሻ ላይ በቀን ሰባት ስንደርስ ከስድስት ስናልፍ በሳምንት ሶስት እኮ ነው ሰው "I take my hat off" አለ።
የነበረው።
ስብሰባ ውስጥ እኮ ነው። "Take my hat off" አለ። በአሽሙር ስለተናገርኩኝ አዝናለሁ ብሎ እዛ ሄደን ነበር።
ልክ ነው።
ግን ደርግ ሲመጣ በአንድ ጊዜ ውልቅ ወደቀ። ያ ሁሉ ኢንቨስትመንት ሰባት አዎ፣ በቀን።
በጣም ይገርማል። ሰባት ነበረ በቀን። በጣም ይገርማል እኮ።
እኔ አንድ የ East African Community የመጣ አንድ ኦቹኮ ነው ኦቹኮ የሚባል ሰው የነበረ ዩጋንዳን ነው። የ East African Airways managing director ሆኖ ተሹሞ ነበር እና ላሊበላ ወሰድኩኝ። መጀመሪያ ባህር ዳር አደርን አሳየኑ ቤት ፏፏቴውን ምናምን።
ጎንደር።
ጎንደር ላሊበላ ስንሄድ እዛ አላደርንም። ልክ እዛ ስንሄድ ከኛ በፊት ስናልፍ አንድ DC-3 ይነሳ ነበረ። አየ እኛ አረፍን። ያ አውሮፕላናችን ሳይሄድ ሌላ አውሮፕላን ሲመጣ እኛ በመኪና ወደ ላሊበላ እንወጣለን እንዳገጣሚ ያ ነበር። ደግሞ አንድ ሄሊኮፕተር አየ። እዛች ደግሞ ሁለት ሶስት እንትኖች ነበሩ ይሁዲዎች ከእስራኤል የመጡ ነጋዴዎች ናቸው።
ትናንሽ
ስጋ ለመግዛት እና በሬ ለመግዛት የመጡና ከዚህ ከአንዱ ወገን እንጃ ከወሎ እዛች አርፈው ወደ በጌምድር በአዲስ አበባ በኩል መጣት ይጠብቃሉ flight እስክትመጣ። እነዚህ ደግሞ እንትኗ ማስተናገጃዋ ቦታ ደግሞ አንድ የሳር ቤት ናት፣ ክፍት የሆነች ነገር። እቺ ናት እኮ የኛ international airport አለ ሰውየው ገርሞት ገርሞት ገርሞት። እና ላሊበላን ጎብኝተን ስንመጣ ሌሎች አንድ አውሮፕላን ሲሄድና ሲመጣ የተሳፈርንበትን ብትቆጥሪ ሰባት ስምንት ይሆናል። ያን ቀን አይቶ ገርሞታል ዝም ብሏል። የታንዛኒያ አምባሳደር ማታ ጋበዘን እና ምን አየህ አለ። ምን አየህ? አንድ East African Airways እያላችሁ የምታባክኑት ገንዘብ እዚህ ያየኸውን ነገር እዛ replicate ለማታድርጉ አላቸው። ምክንያቱም አንድ አውሮፕላን ማረፊያ የተባለ እንደሆነ መጀመሪያ የምትቀጥሩት አምስት ሳር የሚያጭድ ሰው ነው። ለአውሮፕላን ሳር የሌለበት ቦታ፣ አውሮፕላኑ የማይሄድበት ቦታ ተቀጥሮ ቁጭ ብሏል። አንድ station manager፣ አንድ ምክትል ትቀጥራላችሁ። አንድ ሰውዬ ይህን ይህን ያን ሁሉ ሸክም ትጭኑና በሳምንት አንዴ ትመጡና መንገደኛ ኋላ ደግሞ ከሰርን subsidize አድርጉ ትላላችሁ። እንደመከተው እንደዚህ እንደምን እንደዚህ አትሰሩም ይለዋል። አቤት እኔ የለሁበትም ብዬ እሱ ይናገርል ብዬ አብረን ኮራት ጋብዞ ነው የሚወርድበት።
አይ በጣም በጣም።
እንደዚህ ነበር። ግን የኢትዮጵያ ችግር እኔ አንድ ነገር ከጀመረ በኋላ የሚያፈርሰው ነገር ያው ጦርነት ነው ሁልጊዜ። አሁን ደርግ መጣ። እኔ politics ኡ ግድ የለኝም ለሱ ደጋፊ የሚደግፍ politics ኡ ሲለወጥ የሀገርን ሁናቴ የማያናጋ የሚያሻሽል እስከሆነ ድረስ መደገፍ አለበት።
ግን
ግን መጨረሻ ላይ ስልጣን የሚይዙ ሰዎች ለስልጣን ሲሉ ምኞታቸውን ችሎ የሚሰሩት ነገር ራሳቸውን ለማቆየት እንጂ አገሪቷን ለማገልገል አይደለም። እኔ ባየሁት experience ነው።
ልክ ነው፣ ልክ ነው። እንደውም አንድ ወዳጃችን ኢራን ነበርና የኢራን አብዮት ፖለቲካውን ነው እንጂ ኢኮኖሚው ላይ ብዙ ጫና አላደረሰም ሲል ሰምቼዋለሁ። የእኛ ግን ሁሉንም ነገር ማጥፋት ውስጥ ይሄዳል። አንዱ ትልቁ ችግር እሱ ነው። ቱሪዝም እውነት ነው፣ በደርግ ጊዜ በቃ ጨርሶ ይጠፋል። እንደገና ደግሞ ያው ሁል ጊዜ የፖለቲካ ሁኔታ በተለዋወጠ ቁጥር የምናጣቸው ነገሮች ብዙ ናቸው። ልክ ነው፣ ልክ ነው፣ ልክ ነው።
መዓት ነው፣ መዓት ነው።
ሁሉም የራሱን ደግሞ እንግዲህ influence ሊያደርግ የሚሞክርበት መንገድም ችግር ነው። እንደውም እዚህ ጋር እንደ ኢትዮጵያ የአየር መንገድ አይነት ድርጅት ለውጥ ሲመጣ ችግር ይገጥመዋል ብዬ እዚህ ይዤ ነበረ። በደርግ ጊዜ እንደው የሩሲያ አውሮፕላኖችን ይግዙ፣ ፖለቲካው ቢዝነሱን አብሮ እንዲጫነው አልተፈለገም። ይህን እንዲነግሩኝ ብዬ ነው።
አዎ፣ እኔ አልነበርኩም ያን ጊዜ።
አዎ፣ ከእርሶ በኋላ ነው።
እኔ ያን ጊዜ ናይሮቢ ነው ያለሁት። ግን መሪ የነበረው ሰውዬ ቀደም ብዬ ሳልሄድ በፊት መተካት የሚችሉ ሰዎች እነሱ ናቸው ብዬ ካቀረብኳቸው አንዱ ነበረ መሐመድ፣ ካፕቴን መሐመድ እሱ ነበረ እና በጣም ወዳጅ ስለሆን ከ Air Force ጀምሮ ጉዳዩን ነግሮኛል።
አዎ፣ ካፕቴን መሐመድ። አዎ።
ስለዚህ ሁለተኛ እጅ ቢሆንም እንዳየሁት ነው የምቆጥረው። ያ ነገር ሲነሳ እነዚህ አጎብጋቢዎች አሉ። ኮሚኒስት ነን፣ የኮሚኒዝም አሰራር ጥሩ ነው፣ የሶቪየት ዩኒየን መደገፍ አለበት፣ የአሜሪካን influence መጥፋት አለበት ብሎ በ ideological በዛ የተመሩ ለመወደድም ሲሉ ያቀርባሉ ይህን ሀሳብ ኢሉሽን ይገዛ ብሎ። ግን እንደ አጋጣሚ መንግስቱ ኃይለማርያም የጥላቻው እና የቅናት መንፈስ እሱ ገብ ብሎ ፊት ጥላቻ አየር መንገዱን ይጠሉ ነበር። ለምን ነው አይገባኝም። ለምን success ሆነ ነው መሰለኝ አላውቅም።
አዎ፣
ጥላቻ ነበረበት እና envy ደግሞ አለ፣ ጥላቻም አለ። አሁን ኢህአዴግ የባሰ ነበረ። ኢህአዴግ እናንተ ወግታችሁናል፣ መሳሪያ ጥላቻ ሰዎቹን ለመግደል ጭምር ሀሳብ የባሱ ነበሩ እነሱ።
አዎ፣ ልክ ነው።
ግን እሱ ያንን phase አልፎ ይኑር ብቻ ምን ይደረግ ያለ በሚኖርበት ጊዜ ሞዛምቢክ መጀመሪያ የነገረኝ ሞዛምቢክ ሄዶ ይሄ ማነው እሱ ያን ጊዜ የነበረው መሪ መንግስቱ ኃይለማርያም እዛ ለ state visit ሲሄድ ኢትዮጵያ አየር መንገድን አመስግኖ የአፍሪካ እኮ አየር መንገድ ነው ይሄ፣ የእኛ ተስፋ እንደዚህ የመስራት ነው ምናምን ብሎ አስረድቶት ሲመለስ የኢትዮጵያ አየር መንገድን ባለስልጣናት እነዚህን ጠርቶ እኔ እኮ እናንተ ስትነግሩኝ ያላመንኳችሁ እንዲህ ብለው ነገራቸው። ያ ሰውዬ ሌላም ደግሞ የአፍሪካ ሀገር መሪዎች ይህንኑ አድርገዋል፣ ስለዚህ በርቱ ብሎ ለመጀመሪያ ጊዜ በርቱ ብሎ ያላቸው ያኔ ከዛ በኋላ ነው ደግነቱ።
በዛም ሌላ መስካሪ ሲኖር
ከዛ በኋላ ነው እንግዲህ ይሄ መሳሪያው ይሄ ለወጥ ሲባል ሄዶ እነዚህ እንዴ ይህ አውሮፕላን በጣም የሚጎዳን ነው፣ አሰራራችን ከእሱ ጋር አይሄድም፣ መንገደኛም ተቀባይነት የለውም፣ እሱን አንገዛም።
ይገዛ።
አዎ ቦይንግ የጠላትም ቢሆን እኛ ንግዱን ለመስራት የቦይንግ አውሮፕላን 767ን ነው መሰለኝ የገዙት ያን ጊዜ፣ እሱን ነው የሚይዘው ሲሉ እሺ አለና ግድ የለም ሀሳቡን እንደሰማሁት ለእነሱ ለእነዚህ አማካሪዎች ሰዎች ወደ ሞስኮ ድረስ የሚሄድ መልእክት ነው እንግዲህ ለእነሱ ሲነግራቸው እነዚህ አሁን ጊዜ የለኝም እነዚህ ለመኮርኮምና ግድ የለም ይቆዩ ለምን ለውጧለን፣ ግን አሁን ጊዜው አይደለም ብሎ አስቀረ።
አዎ፣
እንደዚህ አስቀረ።
አዎ። ቅድም ያነሱት አሁን በኢህአዴግ ራሱ የኢትዮጵያ አየር መንገድ ሲወጋን ነበር የሚለው ሀሳብ በኋላ ደግሞ እንግዲህ በኢትዮ ኤርትራ ጦርነት እንግዲህ የባህር መውጫ በር የሌላት አገር ችግር በሚደርስባት ጊዜ አንዱ ትልቁ የኢትዮጵያ አየር መንገድም ሆነ ኢትዮጵያ አየር ኃይልም ስራቸው ሰፊ ይሆናል አደለ ኮሎኔል?
አዎ
እና በተለይ ደግሞ ለደህንነት ሲባል እንዳይታወቅ ሲባል አንዳንድ ነገሮች መግባት የሚችሉት በራስ ሲሆን ነው።
በራስሽ ሲሆን ራስ አየር መንገድ
እና እንደምሰማው በጅቡቲ በኩል በኢትዮ ኤርትራ ጦርነት ጊዜ ችግር እንደነበረ አንዳንድ ነገሮች ማስገባት እና በራሳቸውም እንደገና ያው ያንን ነገር ሊመለከቱት ችለዋል። ብዙ ጊዜ አንዳንዴ በጣም በአጭር ሀሳብ short sighted በመሆን የሚደረጉ ውሳኔዎች ይኖራሉ። መንግስትነት ደግሞ ከተያያዘ በኋላ ያው ከተሳሳቱ በኋላ ማረም ይሆናል። አስቀድሞ ግን ወደዛ ከመሄድ በፊት እውቀት ሲኖር ደግሞ ጥሩ ነው እና በራሳቸውም ደርሶባቸዋል ይሄ።
ነው ልክ ነው። የአንድ ሰው ህይወት ስንት እንደ 60-70 ዓመት የስራ ህይወቱ 20-30 ዓመት እና ይሄ በአገር በኩል ግን በ centuries እንኳን አይደለም በ millennia ነው የሚቆጠረው የአገር ህይወት።
አዎ
ስለዚህ የሚያዙ ሰዎች ለ30 ዓመት ብቻ ካሰቡ አገሩ እንዳሁኑ ኢትዮጵያ ደይታ እንደቀረችው ነው የሚቀረው። ግን ከህይወታቸው ውጪ የሚሰራ ነገር ገንብተን አስረክበን የሚረከበውን ሰው ደግሞ ተዘጋጅቶ ለዛ አስተሳሰብ የሚመጣ ከሆነ ይቀጥላል። እኛ የጎደለን ይሄ ነው።
እውነት ነው፣ እውነት ነው። ኮሎኔል ስምረት፣ የ66 አብዮት ይመጣል። እንግዲህ በተለያየ ምክንያት ቅሬታ የገጠማቸው ሰራተኞች አቤቱታ ያቀርባሉ። የአየር መንገዱ ቅሬታ አቅራቢዎች ወጣት ፓይለቶች ነበሩ በዚህ ጊዜ ይመስለኛል። ትከሰሳላችሁ እና ቤተ መንግስት ትጠራላችሁ በደርግ ጊዜ የደርግ አባሎች ባሉበት እነኚህ ባለስልጣኖች እነ ኮሎኔል ተስፋዬ ወልደስላሴ፣ ሻምበል እንዳለ፣ አዲስ ተድላ ምንድን ነው ያጋጠማቸው?
አዎ፣ እዛ ውስጥ ነው ተስፋዬ የ security ኃላፊ ደርግ አባል አይደለም፣ ግን ለ security ስለሆነ የሚመጣውን complaint ይሰማል፣ ያውቃል።
አዎ።
አስተያየት ደግሞ መርምሮ ያቀርባል ለውሳኔ። አየር መንገዱን በደንብ ያውቀዋል። እንትን anti hijacker ሆኖ በሯል።
የኮሎኔል ተስፋዬ ወልደስላሴ።
አዎ፣ ወዳጆቹንም እናውቃቸዋለን። አሁን የኔ ታላቅ ወንድም አባ አዳሙ፣ ካፕቴን አዳሙ በጣም ወዳጁ ነው ለሱ።
አዎ።
ያው አውሮፕላን ላይ ነው የተገናኙት እና ይቀበለዋል በደንብ። ግን እዛች ላይ የሰጠው ሪፖርት በጣም ይህን ያህል የደርግን አቋም vis-à-vis የሚያጠራጥር ነው። ማለት ምን እንዴት ልበለሽ፣ ለአዳሚዎቹ ድጋፍ አይደለም። ነገር ግን ያደሙ እንደሆነ ስራ ያስቆሙ እንደሆነ ትልቅ ጉዳት ያደርሳሉ እና በሱ ግምት ስራ ለማስቆም የሚችል ነው፣ እርግጠኛ ሳይሆን፣ እርግጠኛ ነኝ ሳይሆን ስራ እንዳያስቆሙ የሚቻለው ነገር ቢደረግ ይሻላል የሚል ነገር ነው የጻፈው ሪፖርት። እነዚህ ደግሞ የከሰሱት አንድ 22 ነበሩ። ብቻ ከ18 እስከ 22 ባለ ቁጥር 4-5 ዓመት ውስጥ progression ኣቸው በ as a pilot የተቋረጡ ናቸው። ችሎታ ያስፈልጋል። ከትንሽ አውሮፕላን ወደ ከፍ ስትይ ከካፕተን ደግሞ ለመሆን ደግሞ ያለው criteria ፈተና አለ።
አዎ።
ያንን ለመቋቋም ያልቻሉ ሰዎች ከበረራ የተገለሉ ወይንም በነበሩበት እንዲጸኑ ተደርጎ promotion የተከለከሉ ሰዎች አሉ። ተሰባስበው አቤት አሉ። እንዴት ነው እኛ እንዳንበር ተከልክለናል። የሚጥለን አዳሙ፣ ካፕቴን አዳሙ፣ ፍርድ ለዳኝነት ስንሄድ የሚፈርድብን ኮሎኔል ስምረት መድኃኔ ታናሽ ነው ወንድሙ፣ የወንድማማች ቤት ሆኗል። በሚገባቸው መንገድ ነው የሚናገረው።
አዎ።
ይህን ደርግ ሲናገሩ ደርግ ያብዳል መቼም ወታደሩ እንዲህ እንዲህ እነዚህ ሆኖ እንደው እንደገና ደግሞ ቤተ መንግስት ሊያቋቁም ነው።
አዎ።
ከዛ ደግሞ እኛ እያለን ደርግ አትስማሙኝም ብሎ ያሰናበታቸውን ፓይለቶች ከአየር ኃይል ያባረራቸውን እነሱን አምጥቶ እየቀጠረ ይደቀድቃል። እዛ ከኛ በላይ ሳይሆን ከሁሉም ሰው በላይ የደርግ ጠላት ነው።
አዎ። አዎ።
የደርግ ጠላት ነው። በተጨማሪ ደግሞ አሁን እሱም አነሰ ተብሎ ደግሞ ድሮ ፈረንጅ ያባረር ነበረ። አሜሪካኖቹን በሙሉ ያስወጣው እሱ ነው። አሁን እንግሊዞችን ማምጣት ጀመረ። አምስት captains እንግሊዞች ቀጥረን ነበር፣ የ 707 captains። እና እንደውም እንግሊዞች ደግሞ እንደምታውቁት ያው ንጉሠ ነገሥቱን ደጋፊ አልጋ ወራሹን የሚያኖሩ በፍጹም የሰውዬ እናንተ ጠላት ነው ተብሎ ነው እንግዲህ የቀረበው።
ክሱ።
አዎ፣ ከአንዳንዶቹ እዛ እንደሰማሁት ደርግ ትልቅ discuss በሚያደርጉ central ኮሚቴ ያላቸው አንዳንዶቹ ምን ጥያቄ አያስፈልግም፣ ይሄ ትልቅ የሆነ ሴራ የመንግስት ለመጣል የሚደረግ ሴራ ነውና አብዮታዊ እርምጃ መውሰድ አለበት የሚሉ ነው። እና እዚህ ላይ ነው እንግዲህ እነ እንዳለ የለም እንዲያጠረው እዛ ተከራከሩና አይመስለንም ብሎ ነው እነ ሲሳይ እነዚህ ሁሉ ባይሆን እኛ የሌለንበት ከአየር ኃይል የመጡት እነ ገሰሰ ምናምን በቀጥታ አስተያየታቸውን ሲሰጡ የማይስማማን ይሄ ትክክል አይመስለንም ይታይ የሚሉ ነገሮች እና እኛ የሌለበት ደርግ አባላት ይመረጡና ይህንን ጉዳይ ትንሽ ያጣሩ፣ ኮሎኔል ስምረት ያለውን አስተያየት እንስማ፣ ከዛ በኋላ ነው እርምጃ የሚወሰዱ በሚል ተቋቁሞ ሶስት ሰዎች የማላውቃቸው ናቸው።
እንዲያጣሩ ነው። አዎ።
አንድ ኮሎኔል ነበረ ተስፋ ያለበት ያው እንደ note የሚወስድ እሱ ነው። አራቱ ናቸው። ግን በተጨማሪ ደግሞ የ pilot union ኃላፊ የነበረው ከኃላፊዎቹ አንደኛው ዩኒየን ውስጥ ያለ ፓይለት መጣ። እዛ ነበር። ከከሳሾች ውስጥ አንዱ እሱ ነው። ወይም እሱ ተበደልኩ ባይልም represent የሚያደርገው አንደኛው ደግሞ የማውቀው ከኮተቤ ጀምሮ አብረን Air Force ም አብረን የሰራን እንደ ቅጸላ ይባላል።
የሚገፋፋው።
Senior pilot ነው። እሱ ደግሞ ወፍፌ ነው። ወፍፌ ነበረ እና በጽሁፍ captain report ላይ management criminal ነው፣ እንደዚህ ያለ መስመር ማሰራት የለበትም፣ እኔ ይሄንን አልበርም ብሎ ወስኖ እኔ suspend አደረጉት እና suspend ያባረረኝ ምናምን ብሎ ከከሳሾቹ አንዱ ነው። እሱም እዛ ቁጭ ብሏል። እና ከእኔ ጋር የመጣው የፓይለቶቹ አስተዳደር flight operations deputy director የነበረ ኃይሉ ወልደሰማያት ይባላል። አለ፣ እሱ አሁን ህይወት አለ። እንደውም ያለፈው ሳምንት አግኝቼው ነበር። ሁለታችን ተመጣ እኔ እሱን አመጣው። የፓይለቶች ጉዳይ መሆኑን ጠረጠርኩኝ፣ አረጋገጥኩኝ። እንግዲያው የፓይለቶች
አልተነገረውትም ሲጠሩ ወደ
ግንቢት ማለት ሲባል no ምንድነው ጉዳዩ ስል የፓይለቶች ጉዳይ አለ። የፓይለቶች ጉዳይ ጠረጠርኩኝ። ይሄኛው እንግዲህ የፓይለቶች ጉዳይ ብቻዬን ደግሞ ሄጄ ድንገት አንዳንድ ነገር የማላውቁ ነገር ካለ ብዬ ሁሉ ጊዜ technical ከሆነ ለምሳሌ መሐመድን ይዤ እመጣለሁ። እዚህ አለማየሁ አበበን ይዤ መምጣት ነበረብኝ። እሱ ይበረዋል። ይሄኛው office manager ነው እዛ ውስጥ፣ እሱን ይዤ መጣሁ እና ቁጭ ብዬ ይህ ኮሎኔል የሚመራው እንዴ አለ። ሁሉም ተደርድረዋል እዛ። እኔና ኃይሉ opposite ቁጭ ብለናል። እኛ እኮ ጉዳዩን አጣሩ ነው እንጂ የተባለው ፍረድ እኮ አልተባልንም። እንደ ፍርድ ቤት እንጂ የምንቀመጠው ለምንድን ነው ብሎ ተነስቶ መጥቶ ጎን የተቀመጠ። Body language ይልሻል። Fair ሰው መሆኑን ያኔ ገባኝ። ለማወቅ ፈልገዋል።
ኮሎኔል
እና አሁን እንደ ልብህ እውነተኛውን ነገር ትነግረናለህ። አጣርተን እነዚህ ባሉበት ከሳሾቹ ባሉበት ቦታ ላይ ቁጭ አለ። እሱሳ ይሄኛው ሲስ ማነሱ ቀጸላ እሱስ unionist ነው። አይ እሱ ተስፋዬ፣ አይ እሱ ከስራ ተሰናብተዋል። እንደዚሁ ጉዳዩን ለሱ እሱን ጉዳይ ሳይሆን እንደ ግል ብሎ ተናገረ። ደጋፊ አልነበረም። ገባኝ። ያላወቀው እሱ ከ2 3 ቀን በፊት የ labor union president እና vice president መጥተው ለመኑኝ። ይሄ ሰውዬ እንደዚህ ከኔ ይበልጥ ያውቃሉ የሚከታተለውን ነገር እና አየር መንገዱን በኃይል ትጎዳለህ፣ አንተ ከወጣህ እኛ የምንከራከረው ሰውም የለም ነው እኛንም ጭምር ነው የሚጠቅም። ስለዚህ ይህን ሰውዬ ይቅርታ አድርግለት እና ይግባ እንጂ መተው የለብን ብሎ አቤት አለው። ዩኒየን ለምን በደልከው ብሎ የሚከራከረው ወገን ፕሬዚደንቱ እናንትኑ መቱን ሲነግሩኝ፣ ስማ እኔ እኮ አላሰናበትኩትም አልበርም እኮ ነው ያለው። አልበርም ካልክ እንግዲያው ይህንን መስመር ካልበረርክ ሌሎችም ፓይለቶቹ ሁሉ የፈለገውን መስመር አንበርም ሲሉ መቀበል አለብኝ። ይህ principle ጉዳይ ነው። ስለዚህ ከበራ አቁም አይደለም የተባለው። አልበርም ማለት ካልበረርክ እንግዲያው በ normal ካልበረርክ suspended ነው እኮ የተባለው።
ትታገዳለህ።
ታዲያ ምን እናድርግ ሲሉኝ፣ አይ ይህንንም መስመር በራለሁ፣ ሌላውን ብቻ ሳይሆን ይህንንም መስመር በራለሁ። ደግሞ አስረድቼዋለሁኝ፣ እናንተም ታውቁታላችሁ። የሉፍታንሳ ፓይለቶች ከፍራንክፈርት እዚህ በቀጥታ ሲመጡ፣ የአሊታሊያ ፓይለቶች አልፎ ሞቃዲሾ ሲሄዱ፣ የእንግሊዝ ፓይለቶች ከለንደን ከሉፍታንሳ በራቀ distance መጥተው አዲስ አበባ ድረስ ሲበሩ፣ የኢትዮጵያ ፓይለቶች ከእነሱ ያንሱ ሆኖ ነው ለምንድን ነው መብረር የማይችሉት? ሰውየው ራሱ ደክሞት ወይንም አምሽቶ አንዳንድ ጊዜ ለ shopping ወይም ለተንኮል ነው እንጂ ደግሞ አባባሉም እኮ criminal ነህ ነው የተባልኩት ብዬ እኔም case ኤን አቀረብኩኝ። ሄዱና ይቅርታ ለምን ተመልሼ በራለሁ ብሎ አስገድዶ አምጥቶ ፈረመ፣ ገባ። ተስፋዬ ይችን አያውቅም ነበረ። 2 ቀን 3 ቀን በፊት ነው። ይህን ማለቱንም አልነገረውም። ይተዋወቃሉ። ያም የካፕተን ሆኖ ይሄኛው anti hijacker ሆኖ 2 3 ቀን ሮም ሌላ ቦታ እንደ ጊዜ ያጠፋሉ፣ ይጫወታሉ፣ ይተዋወቃሉ እኮ በደንብ። እና እቺን አጋለጥኳቸው። እዛ በ detail መናገር አያስፈልግም። ግን ሌላውን ጥያቄ በጣም ተናድጃለሁ። በአንድ በኩል እንደ ምንድን ነው እነዚህ ሰዎች የሚጨቀጭቁኝ ተብሎ የተነገረው አየር መንገዱ ብላሽ ሆኗል፣ የምትሰራው ስራ አገር የሚያዋርድ ሆኗል። ስለዚህ መልስ ምንድን ነው? ይህን ማወቅ ነው የምንፈልገው፣ ንገረን አሉኝ። ስለዚህ አመሰገንኩት። ወይም ኮሎኔሉ ወደዚህ የመጣውን ደርግ አባል እና እድል ለመናገር ስለሰጠኝ አመሰግናለሁ። ግን መናገር አልፈልግም። መጀመሪያ ጥያቄ ልጠይቃቸው አልኳቸው። ሲሚንቶ ፋብሪካ እናንተ ከመጣችሁ በኋላ ባለፈው አመት ተኩል ነው 2 ዓመት ነው እንደዚህ ተሻሽለዋል ወይንስ ወድቀዋል አልኳቸው። መልሱ of course ያውቁታል። ወድቀዋል አሉኝ። Okay፣ የስኳር ፋብሪካ ተሻሽለዋል ወይንስ ወድቀዋል አልኳቸው። እንደገና ወድቀዋል። የ textile firms ደብረ ብርሃን ምናምን አሉ፣ እነሱ ስላቸው በቃን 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 ምን ማለት ነው አሉኝ። ኢትዮጵያ አየር መንገድ አደገ እንጂ አልወደቀም።
ይሄን ያህል ሰዎች ቀጠርን፣ ይሄን ያህል ሜካኒኮች ከባህር ዳር ጀምሮ ይህን የራሳችን ያስተማርናቸውን ይሄን ያህል፣ አየር ኃይል ደግሞ 27 ፓይለቶች ከየትም የት አምና ለምነን የማናገኛቸውን፣ ከአቻማ በድሮ ጊዜ የማናገኛቸውን አሁን እናንተ ስራ ፈት አድርጋችሁ ልጥሯቸው ነበር። እያሰሩ ነው፣ እያገለገሏችሁ ነው። 27 ፓይለቶች፣ 15 ደግሞ እኛ ያስተማርናቸውን ቀጥረናል። ይህ ሁሉ የሚሆነው የሀገራችን ውስጥ ገቢ ጭቅ ባለበት ጊዜ፣ ቱሪዝም በጠፋበት ጊዜ፣ ገበያተኛ እንኳን እዚህን መምጣት ኢትዮጵያ ላይ የደረሰው መናወጽ በእናንተ ምክንያት ገበያውን ገሎታል። ለአየር መንገድም ለሌላም ሁሉ። ያ ሁሉ የሆነ እኛ አደግን። ለምን ነው ብትሉኝ አሁን ለአረቦች ለጠላቶቻችን ያገለግላል የምትሉትን ገንዘብ ከዛ ነው የምናመጣው እና አውሮፕላኑን ስንልክ ከነ ሰራተኛው ነው ብዬ ምንድን ንገረን። ይሄ ጎበዝ ነው ሰውየው፣ ማወቅ ይፈልጋል። ንገረን፣ ይሄ ሊዝ ምንድን ነው አለኝ። በቃ detail brief ሰጠኋቸው።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን በኢትዮጵያ አየር መንገድ በዓለም አቀፉ የአቪዬሽን ድርጅቶች አፍራና ሲታን ለረጅም ዓመታት በኃላፊነት የመሩት ኮሎኔል ስምረት መድኃኔ ናቸው። ሸገር የእናንተ ነው።
መጨረሻ ላይ ምንድን ነው፣ በ exact figure ኡን አላስታውሰውም፣ ግን በአመት 2 ሚሊዮን US dollar የሚያወጣ fixed cost አለን፣ ብንበርም ባንበርም የምናወጣው በአውሮፕላን። እና ያንን በማሰራታችን ያንን fixed cost የምናመጣው ገንዘብ እሱን ይሸከምልናል። በተጨማሪ ደግሞ profit አለ፣ በምናከራይበትና ዋጋና በገበያችንና በምናወጣው ሙሉ ወጪ ለቤንዚን ለምናምን የምናወጣው፣ ለደሞዝ፣ አሁን ሰራተኛ ለምን የሚባለውን ደሞዝ አለ። እሱን ሸፍነን እናተርፋለን። በተጨማሪ በአንድ አውሮፕላን ስናከራይ፣ ለኢራን ነበር ያን ጊዜ መጀመሪያ አከራየ ነው።
አዎ።
15 ፓይለቶች ስራ ፈጠርን ለእነሱ፣ 60 70 ሌላ technicians፣ engineers፣ አስተናጋጅ የሚሆኑ ደግሞ ወደ 80 ሰዎች በቀጥታ እዛ አውሮፕላን ላይ የሚሰሩ። እዚህ ደግሞ ቁጭ ብሎ 100 የሚሆኑ ሰዎች accountant አለ፣ የ long term maintenance የሚያደርጉ ሰዎች አሉ።
አዎ።
እኔ ራሴ ያለሁኝ የኔም ደሞዝ እኮ ከነዛ ከእንደዚህ ያለ ስራ ነው የሚከፈለው። ለእኛ የሚደረገው ወጪ ተደምሮ ይሄን ያህል ሰው ስራ ማሰራት ችለናል። በአንድ አውሮፕላን ያከራየ ነው የምናከራየው፣ ለሳዑዲ ደግሞ አከራይተናል። እና ከዛ የሚመጣው ገንዘብ ነው የሚያኖረን ያሳደገን ሰውም ሰራተኛ የሰጠው። ይሄ የሚያዋርድ ነው ወይንስ እና የዚህ መንግስት ጠላት ስራ ነው? ገንዘብ አምጣ ሳንል ይህን ሁሉ መስራት የቻልነው ወታደር ማመላለስ አለ ምን አለ የሚያሳፍርና የሚጠላ ነገር ነው ሆኖ ነው ስለው ሰውየው በቀን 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 አለ። በቃ እኔ በአጭሩ ነግሬሽ የነበረው ንግግር ብዙ ነው፣ ግን እኔ በንዴት ነው ተናገርኩ።
ረጅም ጊዜ ነው።
ለመናገር አሁን ሳስበውን ትንሽ እናደዳለሁ። ውጤቱ ጥሩ በመሆኑ ደስ ቢለኝም አየሽ አሁን በድሮ framework ትገቢያለሽ።
አዎ።
አሁን ይህን ነገር ስትናገሪ እና ጭንቅላት ላይ ተናድጄ ነበር እና በቃ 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 ይቀናል እና አሁን ገብቶናል ገብቶናል። ሰዎቹ ተጨነቁ። የፓይለቶቹ ነገር ምናምን እንግሊዞቹ ትንሽ ረስቻለሁ። የእንግሊዞቹ ደግሞ እኛ እያደግን ስንሄድ ከእኛ revolution በኋላ ደግሞ የ fuel crisis በዚህ በተፈጥሮ በ1973 74 አንድ የ fuel crisis፣ fuel price hike ነበር።
አዎ። አዎ።
አራት አራት አምስት ባንድ ወጣ። በዛ ምክንያት አውሮፓ almost recession ውስጥ ገብቷል። በዛ ምክንያት አየር መንገዶቹ ሁሉ ስራ እየቀነሱ ሰው እያሰናበቱ ነው። British Airways ም እንደዚሁ አሰናብቷል። ያሰናበቷቸውን ሰዎች ከእነሱ ውስጥ መርጠን ከ15,000 ሰዓት በላይ፣ ማለት እንግዲህ 20 ዓመት የበረሩ 707ን የበረሩ ሰዎች የእኛ 707 አስተማሪነት እንዲያስተምሩ ከዚህ የሚያድጉትን ሰዎች ለማስተማር እድል እንድናገኝ እነዛን ስራ ላይ አዋልናቸው። በርካሽ በርካሽ ነው ያመጣናቸው። እና ይሄ የእንግሊዙ በጣም ስለተስማማን ቋንቋቸው ምናቸው ስለተስማማን ነው እንጂ ሌሎችም ነበሩ የከሰሩ። ለሁሉም ነገር እነሱ ሲከስሩ እኛ ደግሞ እንደ አጋጣሚ እውነትን ነው። ከ2 ወር በፊት ከዛ በፊት የአያታ ስብሰባ ላይ ሄጄ executive committee አባል ነበርኩ ያን ጊዜ። እዛ ውስጥ executive committee አባል ሆኖ የሚሰራ የ British Airways chairman ነበረ። ቀደም ብሎ ነው የማውቀው።
ላንደን ለመብረር ስንነጋገር በየኮሚቴ ውስጥ ደግሞ ትራፊክ ኮሚቴ ውስጥ አገልግያለሁ አንድ 2-3 ዓመት ከዛ በፊት። እዛም ውስጥ ነበረ። ኋላ chairman ሆኖ ሌላ general manager ቀጥረዋል፣ chief executive። እና እዛ ሲያገኘኝ ምን አለኝ፣ እንደው እንዳንተ ያሉ general managers ባገኝ ኖሮ የ British Airways ውድቀት ከነበረው ድካም ያመልጥ ነው። እንደውም ያለው "Britannia will rule the skies" ነው ያለው። Would have ruled the skies just as the Navy እንደሚባለው ነገር አለለን ነበር አለኝ።
አዎ ልክ ነው። አዎ ልክ ነው። አዎ።
You must be pulling my leg አልኩትና "No, no, no, I mean really, why, what makes you say that?" ስለው, I sent my people, if instead of laying off our staff and grounding the airplane, we could lease to them in part, a little in part, and reduce our reduction to something more manageable ብዬ ነገርኩት። ሰውየው ላክ አለ ማኔጀሩ ሲሉ "Ethiopian Airlines already there" ብሎ መለሱት።
ቀድሟል። አዎ።
How about Saudi Arabia? No, Ethiopian Airlines. How many airplanes do they have? We have only three.
አዎ አዎ
የምናከራይ ሰው ነው እና በሙሉ ሶስቱም 707 ውጭ ነበር የሚሰሩት።
ምክንያቱም በለውጡ ምክንያት እዚህ ብዙም እንቅስቃሴ የለም።
ጠፍቷል እንጂ ሞቷል ሁሉ እና በ 720B አነስተኛ ቦይንግ ናት።
አዎ አዎ
እሱ የነበረን ሶስት ነው አራት ነበረን። Exact ቁጥሩን አላስታውሰውም፣ ግን እነሱ ብቻ ናቸው። በ capacity ግን ግማሽ ያኛው ትልቅ አውሮፕላን ስለሆነ 3 ሰዓት ስለሆነ ሶስቱ የአራቱን ስራ ነው የሚሰሩት። ግማሹ ጉልበታችን ለውጭ ገንዘብ ላለው ሰው ነው የምሰራው።
አዎ
ይህንን ስገልጽላቸው ይህ ሰውዬ በቃ እውነት ግን በቃ ግድ የለም አንድ ጥያቄ ብቻ አለኝ አለ። ትንሽ ጥያቄ፣ እኔ የሚመስለኝ አሁን አንድ ስለ ሊዝ ስትገልጽልኝ በሚሊዮን የሚቆጠር በ US dollar ሚሊዮን ስታወራ በጣም impressed ሆኜ ነው የሰማሁት እና የእንግሊዞቹን በርካሽ ነው የቀጠርናቸው ስትል ከሚገባው ገቢ ጋር ስናመዛዘው ትንሽ ነው ማለት ይመስለኛል። ይህን ብታረጋግጥልኝ አለኝ። No, no, no፣ በርካሽ ነው እነሱ የሚበሩትን ብር። አሁን ሳውዲ አረቢያ ሄዳችሁ ኢትዮጵያውያን ብቻ ይበሩ ብንል በፓይለት በወር 8,000 የኢትዮጵያ ብር ነው የምንከፍለው። እንግሊዞቹ የተቀጠሩት በ3,500 ነው በወር፣ ከግማሽ በታች ነው ስል ፓይለቶቹ አሉ፣ ደነገጡ። ደርግ አባል በሙሉ ሶስቱም ደርጎች ብሎ አዩዋቸው።
ዞር ብሎኛል።
ተስፋዬም አያውቅም ነበር ማለት ነው።
አዎ አዎ
ይህንን ቢነግ በጠይቀኝ እኮ ነገር ቢጠይቁ እኮ ይገለጽላቸው ነበር።
ልክ ነው።
ግን የሚነግሯቸው ነገር ትርኪ ምርኪውን ብቻ ነው።
አዎ
እና አንደኛው ካፕቴን ምን አለ ወጣቱ፣ ይሄ ማጭበርበር ነው። 8,000 ብር ተቀብሎ የሚገባ ፓይለት አይቼም አላውቅም፣ በፍጹም የለም አለ። እና ይሄ ማጭበርበር ነው ሲል መጀመሪያ ይህን note አድርጎ አልኩኝ። እኔ አጭበርባሪ ከሆንኩኝ እንኳን ስራ ላይ እና በነፃነት መሄድ ወይም በህይወቴም እንኳን መቆም የለብኝም። ይህን እርምጃ ብትወስዱ ተገቢ ነው፣ እቀበላለሁኝ። ነገር ግን ስድብ፣ አሉባልታ ስድብ ብቻ ከሆነ ተገቢ ደግሞ እርምጃ እንደምትወስዱ አምናለሁኝ። ኩም አሉና ያንን ጥያቄ መለስኩኝ። የአንድ ወጪ ሲታሰብ ፓይለቶቹን ላስቀመጥ እንደሆነ ባልበረሩበት ሰዓት በ4 ሰዓት የአንድ ሰዓት ዋጋ እንከፍላለን። እዛ ሄደው ሌሊት አንድ ሰዓት በረው 3 ቀን አንድ ቀን ያደሩ እንደሆነ ያሉ እንደሆነ የምንከፍላቸው 6 ሰዓት ነው። የ6 ሰዓት አወጣው ነው calculation ኑን አሳየሁኝና 8,000 ብር አነሰ አልተከፈለም የሚለው በሶስት በአራት ሰዎች የተከፋፈለ ስለሚሰጥ ነው እንጂ ወጪው ለእኛ በአንድ ኢትዮጵያዊ ፓይለት 8,000 ነው የሚሆነው። እና ይሄ ነው ያደናገረው። እሱ ግን ይህንን በግድ ማወቅ አለበትም ብዬ አልፈርድበትም ብዬ አሳለፍኩት። እሺ ያሉ በቃ ሄደው አፈረሱት ያንን ነገር ቀረ በዛ። የፓይለቶቹ ጉዳይ ግን ያ እኔን ሊያሳስር ወይ ሊያስገድል የነበረው ነገር ቀረ። ግን ሆኖ እንደፈለጉ ማድረግ አለማቻላቸው የታወቀ ነው። እሷን ለማስፈጸም ሲሉ ፓይለቶቹ ስራ ያቆማሉ ተብሎ ሰራተኛው እኮ አላቆምም ስራ እኛ ጋር አንድ እንደውም civil aviation አድሞ በር ዘግቶ ሰው አትገቡም እያለ ሲከለክል የእኛ ሰራተኞች የ civil aviation ስራ እየሰሩ አዎ ይካሄዳል።
ስራው ይካሄድ ነበር።
Unionized የሆኑት ሰዎች ራሳቸው ዩኒየኑ ራሱ እኮ በችግር ጊዜ መጥቶ management ኡን ደጋፊ ሆኖ እኮ ነው የተገኘው።
አዎ አዎ
የአየር መንገድ ሰራተኞች ተደራጅተው እንደውም Demonstration እናደርግ ብሎ ነበር። ኧረ እባካችሁን ትለምኖ ነው እንደ ታስገድሉታላችሁ ወይንም አትወጣም።
አዎ፣ ጥሩ አይመጣም።
ማን ናችሁ እናንተ ነው የሚባለው። አንድ ኋላ ሞክረው እንደውም ሰው ሞቷል። እኔ ከሄድኩ በኋላ በሌላ issue ነው demonstration አይሰራም አሁን ተብሎ management የነበሩ ሰዎች፣ ከፍተኛ management የነበሩት ደብዳቤ ጽፈዋል ለደርግ። ኮሎኔል ስምረትን ከዚህ ማንሳት የሚተኩትን ሰዎች ከኛ እንዳልሆነ እንረዳለን፣ አየር መንገዱ ይጎዳል፣ እንዳይጎዳ አስቡበት ብለው ጽፈዋል።
የመጀመሪያውን ክፍል የእንግዳችንን የኮሎኔል ስምረት መድኃኔን ጨዋታ እዚህ ላይ እናሳርፋለን። ከጥቂት ፋታ በኋላ በሁለተኛው ክፍል እንገናኛለን። ለአሁኑ ለመሰናበቻችን ይህን ዘፈን መርጠናል። ሸገር 102.1 የእናንተ ሬዲዮ።